እኔ ፍቅር ይዞኝ ይወዘውዘኛል፣ እነዛን በጎቼን ማን ያግድልኛል አለ። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ዛሬ እንግዲህ ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe ኡን እያረጋችሁ ማለት ነው። ዛሬ እንግዲህ ብሩኬ ቲዩብ በጣም ልሂድ በቃኝ ይዘጋጅልኝ ሻንጣይ ማለት ወደ ሸገሯ ሊያቀነቅን የሀይሚን ናፍቆት አልቻልኩትም። እኔ እንግዲህ ብሩኬና እኔ እውነቴን ነው የምላችሁ አብርሽና ሩታዬ ብሩኬን እንዴት አድርገው እንደሚቀበሉትም አላቅም። አረ እንዴ አረ ተው ብሩኬ ቀስ ረጋ በል። ይቺ ልጅ ወንድሞቿ ጋር ሄዳ እንዴ ናፍቆቷን ታውጣ እንጂ አንተ አፈቀርኩኝ። ይሄ ሁሉ እንግዲህ የ comment ጋጋታ ነው እንግዲህ ፍቅር ብሩኬን ያስገባው። አዎ ፍቅር ጥሩ ነው። ዋናው የሰው ልጅ መግባባቱ ነው እንጂ ማለት ነው ከተሳሰቡበት። ወይኔ አረ ወይኔ በሳቅ እንዴ ብሩኬ ቀስ በል ረጋ በል እንዴ። እኔ እውነቴን ነው የምለው አሳዘኑኝና አብርሽና እነ ሩታ ካሁኑ ገና እንግዳ በእንግዳ ሆነው እንዴ በተወደደ ኑሮ ውድነት አረ ቀስ በሉ ቤተሰብ እንዴ ብሩኬ ቀስ በል ቀስ በል። እውነቴን ነው የምልክ ሁሉም የቡታጅራ ልጆች ሸገርን እየያዟት ነው። እንዴት ነው? አረ ሸገር ሸገር እውነት ይሄ ሸገር ማለት ይሄ ኩልኳለው ያበቅላል ቆንጆ ልጅ እንደ ማሽላው። ሸገር እኮ ሁሉ ነገሯ ተስማሚ ነውና ሸገር እንግባ ብላችሁ ትናንትና ማርክ፣ ዛሬ ደግሞ ብሩኬ፣ ነገ ደግሞ ማን ማን ይቀጥል ይሆን እያለ እያለ እንግዲህ የቡታጅራ ዩቱበሮች ነቅለው ሸገር ሊገቡ ነው ማለት ነው። እባካችሁ ሸገር ስትገቡ የመኖሪያ ፍቃድ ሊኖራችሁ ግድ ይላል። የመኖሪያ ፍቃድ የሌለው ሰው ወደ ሸገር መግባት አይችልም ማለት ነው። ስለዚህ ይኸው እኔ ደግሞ እንደዚች በአበባ ፏ ብትን አድርጌ እጠብቃችኋለሁ ማለት ነው። አብርሽዬ ጋ ታዲያ ወደ አብርሽዬ ጋ ስትገቡ አበባዎችን የተለያዩ እንትኖች ይዛችሁ መግባት አለባችሁ። ዝም ብላችሁ ዘው ብላችሁ መግባት የለባችሁም ማለት ነው። እንዴ ሩታዬ የኔ ንግስት፣ አይ እንግዲህ አቀባበል፣ አይ ስነ ስርዓት፣ አይ ትህትና፣ እኔ እውነት ለሩታዬ ብገልጽላት ብገልጽላት ቃላቶች ራሱ እኮ እኔ እንጃ ያንሱኛል። እና ሩታዬ በጣም ጀግና ሴት፣ በጣም ጎበዝ ናት። ዛሬም ነገም አወራልሻለሁ ስለ አንቺ ጀግንነት። አይ የቤቱ አቀማመጥ ስነ ስርዓቱ ራሱ kitchen ኑ ራሱ እንዴት አባቱ ነው የሚያምረው። እና እንደው ከሰው ዓይን ያውጣላችሁ። የእኛ ሰው መቼም እኮ ከባድ እኮ ነው። እና ጉሉ መሻአላ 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 ብሉ። ያውሩት ኩሉን ማንኩሏታል ባትኳለውም የሸገሯ ንግስት ያምርባታል። እና ሀይሚዬ ያው እንግዲህ ብሩኬ እየመጣልሽ ነው፣ ተቀበዩ። አብርሽም እንደዛው ተቀበሉ። ብሩኬ እየመጣሁ ነው። እኔ ከሀይሚዬ ተነጥዬ መኖር ለእኔ ህልም ነው ብሏል። የህልም እንጀራ ነው ብሏል። እንግዲህ ወንድምየው ደግሞ የእናቴ ልጅ አትራቅብኝ፣ ከጎኔ ተቀመጥ፣ እናቴ ያላንተ ሰው የላትም፣ እናቴ ትወድሃለች እያለ ነው። የብሩኬ ወንድም ራሱ wow ብያለሁና እስኪ አብረን የምናይ ይሆናል። ማታ እንግዲህ ይጠብቁን ማለት ነው። ይሄ ነገር እኔ እንደው ሩታዬ እንደኔ እንደኔ ሩታዬ እኔ ምርጥ እህት ራስሽን ጠብቂ። አንቺ በጣም ጀግና ሴት ነሽ። እና አብርሽም አሁን ሁሉም ሰው በቃ ወደ እና አብርሽ ጋር ነው የሚሄደው። ያው መቼም አንዳንዴ እኮ አለ ከባድ ነው። ታዋቂ ስትሆኑ ሁሉም ሰው ወደ እናንተ ወደ እናንተ ነው የሚለውና ደግሞ ተወዳጅነትንም አፍርተዋል። ፈጣሪ ከዚህ የበለጠ ይጨማምርላችሁ ነው የሚለው። ማታ በአዲስ ቪዲዮ ይጠብቁን እላችኋለሁ። Bye bye።